ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሀሌታ ቤተሰቦች እንዴት ሰነበታችሁ? ዛሬ በክርስትና እምነት ተከታዮች ዘንድ በተለይ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለአምስቱም ቀን ስያሜ ያለው ሰሞነ ሕማማት ተጀምሯል ዛሬ። ታዲያ ሰሞነ ሕማማት እያንዳንዳቸው ቀናቶች የተለየ ትርጉም ቅዱሳት መጽሐፍትን እያጣቀስን የምናይባቸው ጊዜያቶች እንዲሆኑ እናስባለን ይህንን ሳምንት። ታዲያ ሰሞነ ሕማማትን ከመጀመራችን በፊት ግን ትናንትና ትልቅ በዓል ነበረ፣ የሆሳዕና በዓል። ታዲያ ከሆሳዕና መንደርደሪያችንን እናደርግና ሰሞነ ሕማማት እንዴት ይታያል ብለን በተለይ ደግሞ ለሰኞ የተመደበውን ሀሳብ በቤተ ክርስቲያን ሰኞ ምን ሆነ የሚለውን ከሆሳዕና መስፈንጠሪያ አድርገን ከዛ ጌታችን ኢየሱስ ክርስቶስ ቤተ መቅደሱን ማጽዳቱ፣ ከዛ ባሻገር ደግሞ የበለሷን መረገም ጉዳይ እናነሳለን። ለእኛ የሚሰጠን ትርጓሜ ምን ድረስ ነው፣ ምን እናስብ እዚህ ላይ ሆነን ብለን ነው የምንነጋገረው። ታዲያ ይህንን ነገር ለመነጋገር መምህር ዘላለም ተክሌ ሰባኬ ወንጌል ናቸው፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከኔ ጋር አሉ። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንዴት አሉ?
እግዚአብሔር ይመስገን።
ጾም ጥሩ እየሄደ ነው?
ጥሩ ነው።
ወደ መገባደዱ ደርሷል።
አዎ።
እሺ፣ እንኳን ደህና መጡ በድጋሚ ለማለት እወዳለሁ። እንግዲህ መግቢያ ላይ እንዳልኩት ዛሬ ዕለተ ሰኞ ነው፣ የሕማማቱ መጀመሪያ ነው። ሕማማት ምንድን ነው የሚለውን እናነሳለን። ከሕማማቱ በፊት ግን ሆሳዕና ይቀድማል። ስለ ሆሳዕና ጥቂት እናንሳ እስቲ።
እሺ፣ ስለጋበዛችሁኝ በቤተ ክርስቲያን ስም አመሰግናለሁ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቤተክርስቲያን ናት። አስተምህሮዋ እጅግ የራቀ፣ የጠለቀ፣ የረቀቀ፣ የመጠቀ አስተምህሮ ነው። ምክንያቱም ቤተክርስቲያናችን አራቱ ጉባኤያትን፣ አራቱ የመጽሐፍ ጉባኤያትን፣ አራቱ የዜማ ጉባኤያትን ከቅኔና ከአቡሻህር ትምህርት ጋር በሚገባ የምታስተምር ቤተክርስቲያን ናት። ስለዚህ ኦርቶዶክሳዊ ነገረ መለኮት እጅግ የረቀቀ፣ የጠለቀ፣ የመጠቀ ትምህርት ነው። ከነዚያ መካከል እንግዲህ አብይ ጾምን ለ55 ዕለታት ነው የምንጾመው። ቤተክርስቲያናችን ሰባት የሕግ የአዋጅ አጽዋማት አሏት። ከሰባት የሕግ የአዋጅ አጽዋማት መካከል አንዱና በጣም ረጅሙ በጣምም ትልቁ አብይ ተብሎ የተጠራው አብይ ጾም ጾመ ኢየሱስ ነው። የጾመ ኢየሱስ መግቢያ የመጀመሪያው ሳምንትና የጾመ ኢየሱስ መጨረሻ የመጨረሻው ሳምንት፣ እነዚህ ሁለቱ ስለ ክርስቶስ የምንጾማቸው አጽዋማት ናቸው። እንግዲህ የአብይ ጾም የመጀመሪያው ሳምንት እንደምናስታውሰው ዘወረደ፣ ሙሴኒ፣ ጾመ ሕርቃል ተብሎ ይጠራል። ዘወረደና ሙሴኒ የሚባለው አንደኛ ከቅዱሳት መጻሕፍት ከብሉያትና ከሐዲሳት ከሊቃውንትና ከመነኮሳት ከአራቱ ጉባኤያት ጋር ተስማምቶ ነው። ጾመ ሕርቃልም የሚባለው ከመጻሕፍተ ሊቃውንት፣ ከሃይማኖት አበው፣ ከፍትሐ ነገሥት፣ ከሌሎችም ቅዱሳት መጻሕፍተ ሊቃውንት ጋር ተስማምቶ የተሰጠ ስያሜ ነው። የመጀመሪያው ሳምንት ጾመ ሕርቃል ነው የሚባለው። ሙሴኒም ይባላል፣ ዘወረደም ይባላል። ከቅድስት ሰኞ እስከ ኒቆዲሞስ ዓርብ ያለው ደግሞ ጾመ ኢየሱስ ይባላል። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ በእንተ ጾሙ ወተመክሮቱ ለእግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት እንደ ጾመና በዲያብሎስ እንደተፈተነ የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ያስረዳናል ማለት ነው። ስለዚህ ኢየሱስ ክርስቶስ የጾመው ከመቼ እስከ መቼ ነው? በጊዜ ስሌት በድሜጥሮስ ባሕረ ሐሳብ የሂሳብ ቀመር ስናሰላው ከቅድስት ሰኞ እስከ ኒቆዲሞስ ዓርብ ድረስ ኢየሱስ ክርስቶስ 40 መዓልት 40 ሌሊት በገዳመ ቆሮንቶስ ከቆመ ሳያርፍ ከዘረጋ ሳያጥፍ እንደ ጾመ መጽሐፍ ቅዱስ ያስረዳናል ማለት ነው። ሌሎችም ቅዱሳን ሊቃውንት እነ ቅዱስ ዲሜጥሮስ በባሕረ ሐሳብ በአቡሻክር በቀመር አስልተው አስቀምጠውታል ማለት ነው። ከዚያ በኋላ እንግዲህ ጾሙ ካለቀ በኋላ ደግሞ የመጨረሻው እንግዲህ ሰባተኛው ሳምንት ኒቆዲሞስ ነው የሚባለው። ስምንተኛው ሳምንት ሆሳዕና ነው የሚባለው። ኒቆዲሞስ 4 ዕለታትን ይይዛል። ሆሳዕና ደግሞ 4 ዕለታትን ይይዛል። ኒቆዲሞስ ከዋዜማው ከቅዳሜ ጀምሮ እስከ ሰሉስ ድረስ ያለው የኒቆዲሞስ ቀለም ነው የሚነገረው። ቀለም ስለ ኒቆዲሞስ ነው። ከረቡዕ እስከ እሁድ ያለው አራቱ ዕለታት ደግሞ ስለ ሆሳዕና የሚዘመሩ መዝሙራት፣ የሚሰበኩ ምስባካት፣ የሚነበቡ ምንባባት ናቸው ያሉት በቤተ ክርስቲያን። የሚቀደሰውም ቅዳሴ ከረቡዕ እስከ እሑድ ያለው የሆሳዕና ቅዳሴ ነው። የሆሳዕና ቅዳሴ የሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት ከ14ቱ ፍሬያተ ቅዳሴያት መካከል አንዱ የሆነው የታላቁ ሊቅ የነገረ መለኮቱ ሊቅ የሊቁ የቅዱስ ጎርጎርዮስ ዘኑሲስ፣ የታላቁ የነገረ መለኮት መምህር የቅዱስ ባስልዮስ ዘኑሲስ ወንድም እሱ የደረሰው ቅዳሴ ከረቡዕ ጀምሮ እስከ እሑድ ይቀደሳል ማለት ነው። እንግዲህ በአጠቃላይ ኒቆዲሞስ 4 ዕለታት ይይዛል፣ ሆሳዕና 4 ዕለታት ይይዛል። ይህ በቤተ ክርስቲያኒቱ በታላቁ ሊቅ ቅዱስ ያሬድ የድጓ ድርሰት ላይ በሚገባ የተቀመጠ ነው። እንደገና ደግሞ በቅዳሴ ድርሰታችን ላይ በጎርጎርዮስ ቅዳሴ ከረቡዕ እስከ እሑድ መቀደሱ አጠቃላይ ሆሳዕናን የምናስበው ልክ ሆሳዕና ፊደሉ 4 ነው። ፊደሉ 4 እንደሆነ ሁሉ የምናስበው ሆሳዕናን ለ4 ዕለታት ነው፣ ከረቡዕ እስከ እሑድ ባለው ዕለታት ማለት ነው። እንግዲህ ሆሳዕና ማለት ምን ማለት ነው ወደሚለው ሀሳብ እመጣለሁ። ምክንያቱም እያንዳንዱ ቃል ስነ ቃል ስነ ልሳን አለው። በኢትዮጵያ ቤተክርስቲያን የሚታወቁ የስነ ልሳን ሊቅ የሆኑት ሊቀ ልሳናት የቋንቋዎች ሁሉ ሊቅ የሆኑት በተለይም ሴማውያን ቋንቋዎችን ጥንቅቅ አድርገው የሚያውቁት የብሉይ ኪዳኑን ዕብራይስጥ የሐዲስ ኪዳኑን ግሪክ ከሱርስትና ከሮማይስጥ ጋራ እንዲሁም ከኢትዮጵያው ግዕዝ ጋራ ጠንቅቀው የሚያውቁት ታላቁ የግዕዝ ቋንቋ ሊቅ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ሆሳዕናን ከታላቅ ነቢይ ስም ጋር አንስተው ነው የሚተረጉሙት። በመጀመሪያ ሆሳዕናን ከመጥራታችን በፊት በብሉይ ኪዳን 4 አበይት ነቢያት አሉ፣ 12 ደቂቅ ነቢያት አሉ። ከ12ቱ ደቂቅ ነቢያት የምናገኘው የመጀመሪያው ደቂቅ ነቢይ ስሙ ሆሴ ይባላል። ሆሴ ይባላል። ለምሳሌ ሆሴ በዕብራይስጥ ሆሼ ይባላል። ይህ የሰው ስም ነው፣ ነቢይ ነው፣ ንጉስ ነው። ማለት ሆሴ የሚባል ነቢይ አለ፣ ሆሴ የሚባል ደግሞ ንጉስ አለ ማለት ነው። ሆሴ የተባለው ኦዚያን የተባለው ንጉስ በሌላኛው ስሙ ሆሴ ይባላል። እንደገናም ደግሞ ነቢዩ ሆሴ ብለን እንጠራዋለን ማለት ነው። ሆሴ ማለት ምን ማለት ነው ስንል አድሃነ፣ ባልሃ፣ ረድአ፣ አውፃአ እመስገርት ማለት ነው። አድሃነ ማለት አዳነ ማለት ነው። ባልሃ ማለት ተቤዠ አዳነ ማለት ነው። ረድአ ማለት ረዳ ማለት ነው። አውፃአ እመስገርት ማለት ደግሞ ከወጥመድ አወጣ ማለት ነው። በትንቢተ ሆሴዕ ምዕራፍ 1 ቁጥር 1 እንዲሁም በመጽሐፈ ነገሥት ራብዕ ምዕራፍ 15 ቁጥር 30 ላይ ተጽፎ ይገኛል ማለት ነው። እንግዲህ ሆሴ የሚባለው ነቢይ እንግዲህ 14 ምዕራፍ ያሉት የትንቢት መጽሐፍ ጽፏል። ሆሴ የተባለው ነቢይ ማለት ነው። ሆሴ ማለት መድኃኒት ማለት ነው። በሐዲስ ኪዳንም ኢየሱስ ማለት መድኃኒት ማለት ነው። ሆሴ እናት አባቱ በትምህርቱ በትንቢቱ ይጠቅማል ብለው ሆሴ ብለውታል ልጃቸውን ማለት ነው። በትምህርቱ በትንቢቱ ሕዝብንም አሕዛብንም የጠቀመ ነቢይ ነው። 14 ምዕራፎች ያሉት የትንቢት መጽሐፍ የጻፈ ታላቅ ነቢይ ነው። ነቢያት ካህናት ሆሴ ብለው ጠርተውታል ነቢዩን ማለት ነው። በትምህርቱ በትንቢቱ ሕዝብንም አሕዛብንም የሚጠቅም ስለሆነ ማለት ነው። ሆሳዕና ወደሚለው ኃይለ ቃል ደግሞ ስንደርስ በዕብራይስጥ ሆሺአህ ናእ ተብሎ ይጠራል። አንቀጽና ጥሬ ነው። ይሄ ከሰዋስው አንጻር ማለት ነው። ሆሳዕና ማለት አድህነና አድነና አድነን እኮ እባክህ አድነን ማለት ነው። ይህ በማርቆስ ወንጌል ምዕራፍ 11 ቁጥር 10፣ በዮሐንስ ወንጌል ምዕራፍ 12 ቁጥር 13 ላይ ይገኛል ማለት ነው። በተለይም መዝሙረ ዳዊት ይህንን ያስረዳል። ኦ እግዚኦ አድህንሶ፣ ኦ እግዚኦ ሰርህሶ፣ አቤቱ አሁን አድን፣ አቤቱ አሁን አቅና፣ አቤቱ እባክህ አድን፣ አቤቱ እባክህ አቅና የሚል ትርጓሜ ያለውን ሀሳብ የሚሰጠን የዳዊት መዝሙር መዝሙር 117 ላይ ያለው ይህ ቃል ነው። ለሆሳዕና ምስባክ ሆኖ የሚቀርብ ከመዝሙረ ዳዊት ምስባክ ስለሚወጣ ለሆሳዕና ምስባክ ሆኖ የሚቀርበው የዳዊት መዝሙር መዝሙር 117 ነው፣ አንዱ ማለት ነው። ብዙ የዳዊት መዝሙሮች ለሆሳዕና ምስባክነት ያገለግላሉ። ምክንያቱም የሆሳዕና ምስባኮች በአራቱም በቤተ ክርስቲያን በአራቱም አቅጣጫዎች ምስባክ ይሰበካል። ከዳዊት መዝሙራት ማለት ነው። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በቤተ መቅደስ በቅዳሴ ጊዜ በስርዓተ ቅዳሴ በፍሬ ቅዳሴ መሃል ይሰበካል ማለት ነው። የመጀመሪያው ሆሳዕና የሚለው አንቀጽና ጥሬ ሲሆን አድነና፣ አድነና፣ አድነን እኮ እባክህ አድነን የሚል ትርጉም ይሰጠናል ማለት ነው። የሆሳዕና አቻው አድህነናአ ወይንም አድህንሶ ሰርህሶ የሚለውን እባክህ አሁን አድን፣ እባክህ አሁን አቅና የሚለውን ትርጉም ይሰጣል ማለት ነው። ሁለተኛ የሆሳዕና ትርጉም መድኃኒትነት፣ መድኃኒት መሆን ወይም መድኃኒት መባል ማለት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ሆሳዕና መባል፣ መድኃኒት መባል፣ መድኃኒት መሆን ይገባዋል፣ መድኃኒት መባል ይገባዋል የሚል ትርጉም አለው። ሁለተኛ በቅዳሴ ጎርጎርዮስ ዘኑሲስ ላይ እምሆሳዕናሁ አርአየ ተአምረ ወመንክረ ይላል። ከመድኃኒትነቱ የተነሳ ብዙ ተአምራትን ብዙ መንክራትን አሳየ፣ ገለጠ በማለት ይናገራል። ስለዚህ ሆሳዕና ሁለተኛ ትርጉሙ መድኃኒትነት፣ መድኃኒት መሆን፣ መድኃኒት መባል ነው። ሶስተኛ ትርጉሙ ሆሳዕና የበዓል ስም ነው። የበዓል ስም ነው። እንግዲህ ከጌታችን ከኢየሱስ ክርስቶስ አበይትና ንዑሳን የሚባሉ አበይት 9 አበይት በዓላት አሉ። 9 ደግሞ ንዑሳን በዓላት አሉ። ከዘጠኙ ከጌታችን ከኢየሱስ ክርስቶስ ማለት ከሶስቱ አካላት አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ የሆነው የእግዚአብሔር ወልድ የአካላዊ ቃል የስግው ቃል የኢየሱስ ክርስቶስ አበይት በዓላት 9 አበይት በዓላት መካከል አንዱ ሆሳዕና ነው። ስለዚህ ሆሳዕና የአብይ በዓል ስም ነው። የሰሌን በዓል ነው። ሰሌን ይዘው እያመሰገኑ የሚያውዱበት ማለት ቤተ መቅደስን ቤተ ክርስቲያንን የሚዞሩበት በዓል ነው። ለብሉዩ ስንሰጠው የመጸለት ሰባተኛ ቀን ነው። በዓለ መጸለት ይባላል። የቂጣ በዓል የሚባለው ማለት ነው። የበዓለ መጸለት ሰባተኛ ቀን ነው። ለሐዲሱ ግን ለሐዲስ ኪዳን ደግሞ ስንሰጠው ለሐዲሱ ከትንሣኤ በፊት ያለው እሁድ ሆሳዕና ተብሎ ይጠራል ማለት ነው። ለምሳሌ አንድ የዶሮዎች ዘፈን አለ ይላሉ አለቃ ኪዳነ ወልድ ናቸው። የዶሮዎች ዘፈን አለ። ዶሮዎች ምን ብለው ዘፈኑ ይባላል? በሆሳዕና ተሰበሰብንና በሳምንቱ አለብነ ሞቱ አሉ ይባላል። በሆሳዕና እንግዲህ ዶሮዎቹ ተገዝተው ይሰበሰባሉ። በዕለተ ትንሣኤ ግን ያው ሞት አለባቸው፣ ይታረዳሉ፣ ይሰዋሉ ማለት ነው። እና ይህ የዶሮዎች ዘፈን ተብሎ የተጠቀሰ ነው። በሆሳዕና ተሰበሰብንና በሳምንቱ አለብነ ሞቱ የሚል የዶሮዎች ዘፈንን አለቃ ኪዳነ ወልድ እንደ ማጣቀሻነት ገልጸዋል ማለት ነው። አሁን ለምሳሌ በድጓ ላይ ዋዜማ ዘሆሳዕና የሚል አለ። የቅዱስ ያሬድ ድጓ ላይ ዋዜማ ዘሆሳዕና፣ የሆሳዕና ዋዜማ የሚባለው ዕለተ ቀዳሚት ከዕለተ ረቡዕ ጀምሮ እንደ ማኅተው ሆኖ የሚጠቀሱ ዕለታት ናቸው። ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ እነዚህ ሶስቱ ዕለታት ለሆሳዕና እንደ ዋዜማነት እንደ ማኅተውነት የሚያገለግሉ ናቸው። ዋናው በዓል ግን ዕለተ እሑድ ነው ማለት ነው። በዲድስቅልያ፣ ዲድስቅልያ ከስምንቱ የአዲስ ኪዳን የስርዓት መጻሕፍት የሕግ መጻሕፍት አንዱ ነው። የሐዋርያትና የጌታና የሐዋርያት መጽሐፍ ነው። በዚያ መጽሐፍ ዲድስቅልያ ምዕራፍ 29 ላይ በሳኒታ ሆሳዕና በሰኑይ ዕለት፣ በሆሳዕና ማግስት በሰኞ ዕለት የሚል ኃይለ ቃል እናገኛለን። ሶስተኛና የመጨረሻ ትርጉሙ ሆሳዕና ማለት ምን ማለት ነው ለሚሉ ሰዎች ማለት ነው። ማለት ሆሳዕና ማለት ምን ማለት ነው ለሚሉ ሶስተኛ ትርጉሙ ሆሳዕና ማለት ሰሌን ማለት ነው። ሆሳዕና ማለት የሰሌን ቅጠል ማለት ነው። ሆሳዕና ማለት ቆጽለ ዘይት፣ ባርሰነት፣ ኩሃ የመሰለው ሁሉ የሆሳዕና ዕለት የሚያዝ ነው። አህያ የሚባል ዛፍ አለ። ለጥርስ መፋቂያነት የምንቆርጠው አህያ የሚባለው ዛፍ ሁሉ ሆሳዕና ተብሎ ይጠራል ማለት ነው። ለምሳሌ በመጽሐፈ ስንክሳር መስከረም 3 በሚነበበው ላይ ዘይቶን ሆሳዕና ልብሱ እምልህፀ ሆሳዕና ወቆጽሉ በማለት ሰሌን የሚል ትርጉም የሚሰጥ መሆኑን ይገልጣሉ ማለት ነው። እንግዲህ በሆሳዕና ዕለት የተደረጉ ምስጢራት ምንድን ናቸው ስንል፣ በሆሳዕና ዕለት ክርስቶስ ያደረገው ነገር ምንድን ነው ስንል፣ ያው ፈታችሁ አምጡልኝ ነው ያለው። የታሰረችውን አህያ ከውርንጫይቱ ጋር አድርጋችሁ ፈታችሁ አምጡልኝ ነው ያላቸው። በወንጌላት ተጽፏል። በአራቱም ወንጌላት በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ተጽፏል። ይህ ምንድን ነው የሚያስረዳው ስንል እስረኞቹ እነማን ናቸው ወይም አህዮቹ እነማን ናቸው፣ የታሰሩት አህዮች እነማን ናቸው ስንል የታሰሩት አህዮች ያው ምሳሌ ነው። ይሄ ምሳሌያዊ አነጋገር ይባላል። ነቢያት ያስተምሩት የነበረው በምሳሌ ነው። ክርስቶስም ያስተማረው በምሳሌ ነው። እከስት በምሳሌ አፉየ ወእነግር አምሳለ ዘእምትካት ብሎ ዳዊት በትንቢቱ በመዝሙሩ ተናግሮታል። ስለዚህ አንደበቱን ክርስቶስ ልክ እንደ አባቶቹ እንደ ነቢያት አንደበቱን የከፈተው በምሳሌ ነው። በምሳሌ ነው ያስተማራቸው። ወዘእንበለ ምሳሌ ኢተናገሮሙ፣ ያለ ምሳሌ አልተናገራቸውም ይላል። ያ ድርጊት ምሳሌነት አለው ማለት ነው። አህያው ምሳሌነት አለው፣ የሰው ልጆች ምሳሌ ነው ማለት ነው። ለምሳሌ እስረኞች የተባሉት እነማን ናቸው ስንል በክህደት የታሰሩ የክህደት እስረኞች ከማእሰረ ክህደት ፈታችሁ አምጡልኝ እያላቸው ነው። ሁለተኛው በኃጢአት የታሰሩ የኃጢአት እስረኞችን ፈታችሁ አምጡልኝ እያላቸው ነው። ስለዚህ በአጠቃላይ የሰው ልጅ በክህደትና በኃጢአት በአምልኮተ ጣዖት በገቢረ ኃጢአት የነበረውን 5500 ዘመን የነበረውን የሰው ልጅ ክርስቶስ ለማዳን ለመፍታት እንደመጣ ነው። በትንቢተ ኢሳይያስ ላይ ትንቢቱ ተነግሯል፣ ተጽፏል። እኔ እስረኞችን ልፈታ የእግዚአብሔር መንፈስ በእኔ ላይ አለ፣ ዘበእንቲአሁ ቀብአኒ እፍትሖሙ ለሙቁሃን፣ የታሰሩትን እፈታቸው ዘንድ የእግዚአብሔር መንፈስ በእኔ ላይ ነው በማለት በነቢዩ ኢሳይያስ አድሮ እግዚአብሔር ይናገራል ማለት ነው። ይህንንም የኢሳይያስ ትንቢት ክርስቶስ በምኩራብ ተገኝቶ መጽሐፍ ሰጡት እና አነበበ ነው የሚለው። ያነበበው ክፍል ይሄ የትንቢተ ኢሳይያስ ሰባኪነቱን፣ ወንጌላዊነቱን፣ መምህርነቱን፣ ረቢነቱን የሚገልጸውን፣ መድኃኒትነቱን፣ ሆሳናነቱን የሚገልጸውን የትንቢተ ኢሳይያስ ክፍል ነው ያነበበው ነው። ስለ ሆሳና ማለት ብዙ ምሳሌዎች አሉ። አጠር አጠር አድርጌ የምገልጸው በአህያ ጀርባ ላይ ልብስ ጎዝጉዘዋል። እንግዲህ ሰሌኑ እንዳለ ሆኖ ሆሳናው እንዳለ ሆኖ ልብስ ጎዝጉዘዋል። ልብስ የምን ምሳሌ ነው ስልም በአንደኛ ደረጃ የቃለ እግዚአብሔር ምሳሌ ነው። ልብስ በሁለተኛ ደረጃ የምእመናን ምሳሌ ነው። አልባሲሁሰ ለክርስቶስ ምእመናን እሙንቱ ይላል። የክርስቶስ ልብሶች ምእመናን ናቸው በማለት ይናገራል ማለት ነው። ሌላኛው ልብስ የምን ምሳሌ ነው ከተባለ ልብስ የወንጌል ምሳሌ ነው። ኮርቻ ደግሞ የኦሪት ምሳሌ ነው። ኮርቻ እንግዲህ በፈረስ በበቅሎ የሚጓዙ ሰዎች በኮርቻ ላይ ተጭነው ነው የሚሄዱት፣ ፈረስ ላይ በቅሎ ላይ የሚወጡ ሰዎች ማለት ነው። ስለዚህ ኮርቻ የኦሪት ምሳሌ፣ ኮርቻ ይቆረቆራል፣ ሕገ ኦሪትም የምትቆረቆር ሕግ ናት ነው። ልብስ አይቆረቆርም፣ ሕገ ወንጌልም የማትቆረቆር ሕግ ናት ለማለት ነው። ሌላኛው አራተኛው ልብስ የሰውነትን ነውር ይሸፍናል። ክርስቶስም ከባቴ አበሳ ነው። የበደለኞችን የኃጢአተኞችን ኃጢአት የማይገልጥ የሚሰውር ልብስ መሆኑን ይገልጣል። ሌላኛው ልብስ ሁሉንም ቀለም ይቀበላል። የሰው ልጅ ባህሪም ሁሉንም ጽድቅንም ኃጢአትንም እውነትንም ሐሰትንም ይቀበላል። የሰው አእምሮ የሰው ባህሪ ማለት ነው። ሌላኛው ልብስ ምንድነው ስንል ምስጋናን እንደ ልብስ የምትለብስ ነው ማለት ነው። ዳዊት በመዝሙሩ ምን ይላል? እግዚአብሔር ነግሰ ስብሐቲሁ ለብሰ ይላል። እግዚአብሔር ነገሰ ምስጋናውንም ለበሰ ይላል። ስለዚህ ልብስ ክርስቶስ እግዚአብሔር ምስጋናውን እንደ ልብስ የሚለብስ መሆኑን ለመግለጥ ነው። ሌላኛው ልብስ ሲታጠብ ይነጻል፣ ይጠራል። ስለዚህ የሰው ልጅ አእምሮ ባህሪም በንስሐ ይታጠባል። በንስሐ ሲታጠብ ደግሞ ይጠራል፣ ይነጻል። በምስጢረ ቁርባን ይነጻል። በአህያ ለምን ተቀመጠ የሚለው አሁን በብሉይ ኪዳን በኦሪት ነቢያት መጪው ዘመን የጦርነት ዘመን ነውና እዘኑ፣ አልቅሱ፣ ጽሙ፣ ጸልዩ ብለው ሕዝቡን ማስጠንቀቅ ሲፈልጉ የሚቀመጡት በፈረስ ተቀምጠው ነው የሚመጡት ነው የሚለው። በፈረስ ተቀምጠው ከል ወይም ጥቁር ልብስ ለብሰው ከል ጥምጥም ጠምጥመው ዘገር ይዘው በአደባባይ ይታያሉ ነው። በምሳሌ ምዕራፍ 21 ቁጥር 21 ላይ ጥበበኛው ሰሎሞን ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ነው በማለት ይናገራል። ስለዚህ ጦርነት ሲነሳ መጀመሪያ የሚዘጋጁት ፈረሶችና ፈረሰኞች ናቸው ማለት ነው። ስለዚህ ፈረስ የጦርነት ምልክት ነው፣ የሰላም ምልክት አይደለም ነው። በአንጻሩ ደግሞ መጪው ዘመን የሰላም እግዚአብሔርን አመስግኑ ብለው ለሕዝብ የምስራች መናገር ሲፈልጉ ደግሞ በአህያ ተቀምጠው ነጭ ልብስ ለብሰው ነጭ ጥምጥም ጠምጥመው ነጭ መነሳንስ ጭራ ይዘው ይታያሉ ነው። ጌታችን በዚህ ልማድ የሰው ልጅ የሚታረቅበት፣ ፍዳና መርገም የሚርቅበት፣ የበለስ ደም የሚደርቅበት፣ የሰው ልጅ ከዲያብሎስ መንጋጋ፣ ከአጋንንት አለንጋ፣ ከሲኦል መንጋ የሚላቀቅበት 5500 ዘመን በጉጉትና በተስፋ ይጠበቅ የነበረው የሰላም ዘመን ደረሰ ሲል በአህያ ተቀምጦ ታየ ነው።
ቀጥሎ የምናነሳው እንግዲህ ሰሞነ ሕማማት የሚባለውን ነገር እሱን ጥቂት እናንሳ። ሕማማት ማለት ምን ማለት ነው? ባጭሩ።
እሺ፣ ሕማማት ማለት ምን ማለት ነው የሚለውን እንግዲህ ይሄ በትክክል ማብራሪያዎች ያስፈልጉታል። ሕማም ማለት ምን ማለት ነው የሚለውን ስንመለከት ያው የግዕዝ ቃል ነው። ሕማም ሐሚም፣ ሐሚሞት፣ ሐመ፣ ሐመመ፣ የሐምም፣ ይህምም፣ ይህምም ይላል። ይህ የግዕዝ ግስ አወራረድ ነው። በአረብኛ ሐመ ይላል። በዕብራይስጥና በሱርስት ደግሞ ሐም ይላል። መሞቅ፣ መተኮስ፣ መፋጀት፣ በንዳድ በትኩሳት መያዝ፣ መታመም፣ መከራ መቀበል፣ ማማጥ፣ መጨነቅ፣ ማዘን፣ ማልቀስ፣ መናደድ፣ እነዚህ ሁሉ የሐሚም ሐሚሞት ትርጉሞች ናቸው ማለት ነው። እነዚህ ደግሞ ማጣቀሻዎች አሏቸው፣ የግዕዝ ማጣቀሻዎች አሏቸው። ለምሳሌ ተሐምም ዐቢየ ፈጸንተ ይላል። የጴጥሮስ አማት
ራሷን ንዳድ ይዟት
አዎ፣ የራስ ንዳድ ነበረባት የሚለውን ተሐምም ዐቢየ ፈጸንተ፣ ግዕዙ ተሐምም ብሎ ይገልጣል። ዘእንበለ ትሕምም ተፈወስ፣ ሳትታመም ዳን የሚል ጥቅስ አለ በሲራክ 18:19 ላይ። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን ጠቢቡ ሲራክ አስቀድሞ ከኢትዮጵያውያን አስቀድሞ ተናግሮታል ማለት ነው። ሌላኛው በእንቲአነ ሐመ ኢሳይያስ 53:4 ላይ፣ አሁን በዚህ በሰሙነ ሕማማት የሚነበበው ትንቢተ ኢሳይያስ 53:4 ላይ በእንቲአነ ሐመ፣ ስለኛ ታመመ፣ ነሥአ ደዌነ ወጾረ ሕማመነ ይላል። ደዌያችንን ያዘ፣ ተቀበለ፣ ወሰደ፣ ወጾረ ሕማመነ ሕመማችንን ተሸከመ ይላል። አሁን በውዳሴ ማርያም ዘዓርብ ላይ ሊቃውንት ሲተረጉሙ ፊሳልጎስ የሚባል ታላቅ ነባቤ ባህሪ አለ፣ የ physiologist እንደማለት ነው። ይህ ሊቅ ስለ ባህሪያት ይናገራል፣ ስለ አዕዋፋት ይናገራል፣ ስለ 22ቱ ስነ ፍጥረት ባህሪ ይናገራል። ከነዚያ መካከል ስለ አዕዋፋት ይናገራል። ከአዕዋፋት መካከል አንዱ ከራዲዮን የሚባል ወፍ አለ። ወፍ ጻዳ ነው፣ ነጭ ወፍ ነው። በቤተ መንግስት የሚኖር ወፍ ነው። ያ ከራዲዮን ለኢየሱስ ክርስቶስ ለሰሙነ ሕማማቱ ትልቅ ምሳሌ ሆኖ ይገለጣል ማለት ነው። ምክንያቱም ያ ወፍ አንድ በሽተኛ ፊት ቢያቀርቡት ሕማሙን ይወስድና ለዚያ ለሰውዬ ጤናውን፣ የሰውየውን ሕማም ወስዶ ጤናውን ይመልስለታል። ይሄ ቅዱስ ኤፍሬም በውዳሴ ማርያም ዘዓርብ ላይ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ በማለት ይናገራል። የእኛን ሞት ወሰደና የእሱን ሕይወት ሰጠን ይላል። ልክ እንደ ከራዲዮን ወፍ ፊሳሎጎስ እንደተናገረው፣ ቅዱስ ያሬድም በድጓው እንደደረሰው፣ ቅዱስ ኤፍሬምም በውዳሴ ማርያም ዘዓርብ ላይ እንደተናገረው ማለት ነው። ሌላኛው ተሐምም ለወሊድ ራእይ 12:2 ላይ ይሄ ምጥ የያዛት ሴትን በሚገባ ይገልጣል ማለት ነው። ለመውለድ ታምጣለች ማለት ነው። ተሐምም ለወሊድ። ሌላኛው ሐመምኩ ላዕሌከ በሁለተኛ ነገሥት ምዕራፍ 1 ቁጥር 26 ላይ የተቀመጠ ነው። ሕማም የሚለው ትርጉም የመጀመሪያው ይሄ ነው። ሁለተኛው ትርጉም ሐመመ ብሎ በቅኔ ቤት በግዕዝ ቤት ማለት ነው። ሐመመ ማለት ተመቀኘ ማለት ነው። ምቀኝነት ማለት ነው። ሕማም ማለት ምቀኝነት፣ መመቅኘት፣ መንፈግ፣ መቤስ፣ መሰሰት ተብሎ ተተርጉሟል። ይህም በምሳሌ 26 ቁጥር 15 ላይ።
ከጌታችን ጋር ይያያዝ ይሆን ይሄ?
አዎ፣ አይሁድ ተመቅኝተውታላ። ጠልተው ተመቅኝተው ገርፈው ሰቅለው ገደሉት እኮ ነው።
ስለዚህ ከነሱ ጋር
ከአይሁድ ጋር ይያዛል። አይሁድ ተመቅኝተውታል።
ተመቀኘ ምናምን ሲባል ጌታችን ነው ወይ የሚል
ጌታችን ሳይሆን የተመቀኘው አይሁድ ናቸው የተመቀኙት ማለት ነው።
እንደው ሌላ ትርጉም እንዳይዝ።
አዎ፣ መምህራቸው አዎ፣ ሕማም ማለት የመጀመሪያው ትርጉም ያው የታወቀው ስቃይ መከራ ማለት ነው። ሁለተኛው ትርጉም ግን ምቀኝነት ማለት ነው። መመቀኘት።
አይሁድ በጌታችን ላይ ያላቸው
ምቀኝነት፣ አዎ፣ ቅናት ነበረባቸው፣ ምቀኝነት ነበረባቸው። በመምህርነት በልጧቸዋል፣ በስብከት በልጧቸዋል፣ በትምህርት በልጧቸዋል። አይሁድ እንግዲህ ሕዝቡን በብዛት ይዘውታል። ነገር ግን ክርስቶስ በትምህርት በስብከት መጥቶ ሕዝቡን ምን ያህል እንዳሳመነ፣ ሞገሰ ቃሉ ወጣዕመ ነገሩ ወሣህሰ አፉ ነው የሚለው። የቃሉን ሞገስ ያንደበቱን ቅልጥፍና የቃሉን ጣዕም ሰምተው ሕዝቡ ያደንቁ ነበር። ምክንያቱም ሕዝቡ ክርስቶስ የሚያስተምረው እንደ ፈሪሳውያን አይደለም የሚያስተምራቸው፣ ከመ መኮንን እንደ ባለስልጣን ነበር የሚያስተምራቸው። የቀደሙት ነቢያት፣ አበይት ነቢያት፣ ደቂቅ ነቢያት፣ አበይት ነቢያት ሲያስተምሩ ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል ብለው ነው የሚያስተምሩት። ኢየሱስ ክርስቶስ ግን የሚያስተምረው እንደ ባለስልጣን፣ አንሰ እብለክሙ፣ እኔ ግን እላችኋለሁ፣ እያለ ነው የሚያስተምራቸው። ስለዚህ ምቀኝነት ነበረባቸው። ስለዚህ ሕማም የሚለው የመጀመሪያው መከራውን ነው። እነዚህ 13ቱ ሕማማተ መስቀል፣ አምስቱ ቅንዋተ መስቀል፣ 6666 ጊዜ መገረፉ፣ እነዚህ ሁሉ ሕማማት ናቸው ማለት ነው።
አጠቃላይ ለሰው ልጆች ኃጢአት ሲል የከፈላቸው
ካሳ ነው የሚባለው። ለአዳምና ለሔዋን ለሕፃናቱ ካሳ ለመክፈል ነው ይህንን ሕማም። አዳም ይቀበለው የነበረውን መከራ፣ ቀዳማዊ አዳም ይቀበለው የነበረውን መከራ ዳግማዊ አዳም፣ ብሉዩ አዳም ይቀበለውን የነበረው መከራ ሐዲሱ አዳም ኢየሱስ ክርስቶስ ተቀብሏል ማለት ነው።
መልካም፣ ወደሚቀጥለው እንለፍ።
እሺ።
እንግዲህ እንዳሉት የጌታችን ሕማማት ብለን ስንል ለሰው ልጆች ያለውን ፍቅር ለማሳየት የከፈለውን መከራ፣ ጭንቀት፣ መታረዝ፣ እነዛን ሁሉ መገረፎች እና ነፍሱን አሳልፎ እስከ መስጠት ድረስ የሄደበትን ሁሉ የሚጠቀልል ቃል እንደሆነ ይታወቃል። ታዲያ ሰሞነ ሕማማትን ስንጀምር ዛሬ ሰኞም እንደመሆኑ መጠን በቤተ ክርስቲያን ለዚህ ቀን የተሰየሙ ስያሜዎች አሉ። በዋናነት ሁለት ነገሮች ነው የምናነሳው። ከሆሳዕና በኋላ ጌታችን ኢየሱስ ክርስቶስ ያደረገው የመጀመሪያው ነገር ቤተ መቅደሱን ማጽዳት ነው። ስለሱ ጥቂት እናንሳና ቤተ መቅደሱን አጸዳ ብለን ስንል ለእኛ በዚህ ጊዜ ትርጉሙ ምንድን ነው የሚለውን እናንሳ።
እሺ፣ ያው ማለት ሁለቱንም ያው አያይዘን ነው የምንገልጠው።
ይችላል።
የማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ሙሉውን ወንጌል ስናነብ መጀመሪያ የሚገልጠው ስለ ሆሳዕና ነው። የሆሳዕናን በዓል በደንብ ይተርክልናል። ሁለተኛ የሚገልጠው ኢየሱስ ክርስቶስ ዕውራንን አንካሳንን እንዳዳነ ይገልጣል። ሶስተኛ የሚገልጠው አንጽሖተ ቤተ መቅደስ፣ ቤተ መቅደሱን እንዳነጻ፣ ልክ በአብይ ጾም ውስጥ ምኩራብ የሚባለው ሳምንት አለ። ያን የምኩራብን ታሪክ ያስታውሰናል ማለት ነው። ሶስተኛው ርግመተ በለስ ነው። በእንተ በለስ እንተ አልባቲ ፍሬ ነው የሚለው፣ ፍሬ ስለሌለባት በለስ የሚናገረው የወንጌል ክፍል አለ ማለት ነው። ይህንን እንግዲህ ለማብራራት እንሞክራለን ማለት ነው። እንግዲህ ዕለተ ሰኑይ አንጽሖተ ቤተ መቅደስና መርገመ በለስ ወይንም ርግመተ በለስ ነው የሚባለው። ይሄ እንግዲህ በለስ የሚጀምረው በሐዲስ ኪዳን አይደለም፣ በወንጌል አይደለም። በለስ የሚጀምረው ገና ከኦሪቱ ነው የሚጀምረው። በኦሪት ዘፍጥረት ወይም በኦሪት ዘልደት ምዕራፍ 2 ላይ ስለ ዕፀ በለስ ተጽፏል። በእንተ አሊወ ሕግ ነው የሚለው። አዳምና ሔዋን ሕገ እግዚአብሔርን እንደተላለፉና አትብሉ ያላቸውን ዕፀ በለስ እንደበሉ፣ አምላክነትን ሰውነትን ያህል ትልቅ ጸጋ ሰጥቷቸው ከሰውነት በላይ አምላክነትን እንደሹ እንደፈለጉ ያ ይነግረናል ማለት ነው። እንግዲህ ዕፀ በለስ የሚጀምረው ከመጽሐፈ ኩፋሌ፣ ከመጽሐፈ ሄኖክ፣ ከኦሪት ዘልደት፣ ከኦሪት ዘፍጥረት ማጣቀስ ይቻላል። እንግዲህ የመጽሐፍ ቅዱስ የመጀመሪያው መጽሐፍ መጽሐፈ ሄኖክ ነው። ከመጽሐፈ ሄኖክ በኋላ እነ መጽሐፈ ኢዮብ፣ ከመጽሐፈ ኢዮብ በኋላ ደግሞ እነዚህ የሙሴ መጻሕፍት አምስቱ፣ መጽሐፈ ኩፋሌም ከሙሴ መጻሕፍት የተከፈለ ነው። ስለዚህ እዚያ ላይ ተጽፏል ማለት ነው። እንግዲህ በዕለተ ሰኑይ የተከናወነውን ስንመለከት በማርቆስ ወንጌል ምዕራፍ 11፣ በማቴዎስ ወንጌል ምዕራፍ 21፣ በሉቃስ ወንጌል ምዕራፍ 13፣ በሶስቱ ወንጌላትም ይህ ታሪክ ተዘግቧል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሰንበት በአህያ ውርንጫ ቤተ መቅደሱን ሶስት ጊዜ ዞሮ በአይሁድ ካህናት የቆሸሸውን ቤተ መቅደስ አጽድቶና ካህናቱን ገስጾ መቅደሱን ካስከበረ በኋላ ሰኞ ጠዋት ወደ ኢየሩሳሌም ሲመለስ ተራበ ነው የሚለው። ወርእየ ዕፀ በለስ በፍኖት ወሖረ ኀቤሃ ይንሣእ ፍሬ እምኔሃ ወኢረከበ ውስቴታ ዘእንበለ ቆጽል ባሕቲቱ። በቢታንያ ጎዳና አጠገብ አንዲት በለስ ተመለከተ። ፍሬ አገኝባታለሁ፣ ከእርሷም ፍሬ በልቼ ረሃቤን አስታግሳለሁ ብሎ ወደ በለሷ ሄደ። አሁን ነይ ቢላት ቢጠራት ትመጣ ነበር። ምክንያቱም አምላኳ ነው፣ ፈጣሪዋ ነው። ማዘዝ ይችላል፣ እጽዋትን ማዘዝ ይችላል። በዕለተ ሰሉስ ነው እንግዲህ እጽዋት የተፈጠሩት። እጽዋት፣ አዝርዕት፣ አትክልት፣ የዚህ ዓለም እጽዋትና እንደገናም ደግሞ ዕፀወ ገነት፣ የገነት እጽዋት የሚባሉ አሉ። የገነት አዝርዕት፣ አትክልት፣ እጽዋት ከዚህ ዓለም አዝርዕት፣ አትክልት፣ እጽዋት የተለዩ ናቸው። በብዙ ነገር ይለያሉ ማለት ነው። ስለዚህ ነይ ቢላት ትመጣ ነበር። ሆኖም ግን ትህትናውን ለመግለጥ ወደ በለሷ ሄደ ይላል። እንግዲህ ወደ በለስ መሄዱ ትህትናውን መግለጡ ነው። ሌላኛው ደግሞ ሔዋን ወደ በለስ ሄዳ ነበር። ያንን ካሳ እንትን ለካሳ ነው የሄደው ማለት ነው። አንድም አዳም በድሎ በበለስ ቁጥቋጦ ስር ተደብቆ በነበረ ሰዓት እግዚአብሔር አዳም አዳም ወዴት ነህ እያለ ኮቴ እያሰማ ወደ ተሸሸገበት በለስ እንደሄደ ያጠይቃል ነው። በኦሪት ዘልደት ዘፍጥረት ምዕራፍ 2 ላይ ተጽፏል። እግዚአብሔር አዳምን በዕፀ በለስ ስር እንደፈለገው ማለት ነው። ነገር ግን ይህች በለስ ከቅጠል በቀር ምንም ፍሬ ሳያገኝባት ቀረ። ወይቤላ ኢይኩን እንከ ፍሬ እምውስቴትኪ፣ ለዘላለሙ ፍሬ አይገኝብሽ ብሎ ረገማት። ያን ጊዜ በለሲቱ ፈጥና ደረቀች። አሁን ጌታችን ይቺ በለስ ፍሬ እንዳልያዘች አስቀድሞ ሳያውቅ ቀርቶ አይደለም፣ ያውቃል። ምክንያቱም እግዚአብሔር ሁሉን አዋቂ ነው፣ ሁሉን ያውቃል። ነገር ግን ይህንን ያደረገው ለምንድን ነው? ፍጹም ሰው መሆኑን ለማስረዳት ነው። ሰውነቱን ለመግለጥ ነው። አላዋቂ ስጋን እንደተዋሃደ ለማጠየቅ ለማስረዳት ነው። ሌላኛው ተራበ ይላል። አሁን ተራበ የሚለው ከዚህ በፊት ከሰሙነ ሕማማት ሰኑይ በፊት በኒቆዲሞስ ዓርብ፣ እንግዲህ 40ኛው ቀን የኒቆዲሞስ ዓርብ ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ እንደተጻፈው 40 መዓልት 40 ሌሊት ከጾመ በኋላ ተራበ ይላል። የእኛ ረሃብና የእሱ ረሃብ የተለያየ ነው። የተራበው ምንድን ነው የሚለውን ስንመለከት መራቡ በባህሪው ረሃብ የሚስማማው አምላክ ሆኖ አይደለም። ረሃብ የሚስማማውን የአዳም ስጋን እንደተዋሃደ ለማጠየቅ ነው። ይህ ብሉይ ስጋ ይባላል። ረሃብ የሚስማማው፣ ጥማት የሚስማማው፣ ሕማም የሚስማማው፣ ሞት የሚስማማው ይሄ ብሉይ ስጋ ይባላል። ክርስቶስ ሲነሳ የተነሳበት ስጋ ሐዲስ ስጋ ይባላል። የስጋን ብልየት አስወግዶ ስጋን በተሐድሶ አጽንቶ ክርስቶስ ተነስቷል ማለት ነው። ስለዚህ እሱ በተሐድሶ ጸንቶ የሚኖር ነው ይላል ወንጌላችን ማለት ነው። እና በአጠቃላይ መራቡ ረሃብ የሚስማማውን ስጋን እንደተዋሃደ ለማጠየቅ ነው። ለምሳሌ ቅድመ ትንሣኤ የነበረው ስጋና ድህረ ትንሣኤ ያለው ስጋ ሁለቱ ይለያያሉ። የሚለያዩት በስጋነት ሳይሆን ብልየትና ተሐድሶ የሚለው ላይ ነው ልዩነታቸው። ክርስቶስ የተነሳው በሐዲስ ስጋ ነው። በሐዲስ ስጋ ሲነሳ ያ ስጋ ምን አይስማማው? ረሃብ አይስማማውም፣ ጥማት አይስማማው። ለምሳሌ ቅድመ ትንሣኤ ክርስቶስ ተርቧል፣ በልቷል፣ ተጠምቷል፣ ጠጥቷል። ድህረ ትንሣኤም ክርስቶስ እንደበላ እንደጠጣ መጽሐፍ ቅዱስ ይነግረናል። የትንሣኤ ወንጌላትን የትንሣኤ መልእክታትን ስናነብ እዚያ ላይ እናገኛለን። ከትንሣኤ በኋላ ክርስቶስ የበላው ለምንድን ነው? ከትንሣኤ በኋላ ክርስቶስ የጠጣው ለምንድን ነው ስንል ምትሃት እንዳልሆነ ለማጠየቅ ነው። የተነሳው እውነተኛ ፍጹም ነፍስና ስጋን የተዋሃደ ፍጹም ሰው ፍጹም አምላክ፣ አምላክ የሆነ ሰው ሰው የሆነ አምላክ መሆኑን ለመግለጥ እንደሆነ ያው ሊቃውንት ይናገራሉ ማለት ነው። ስለዚህ ከተዋህዶ በኋላ ሁለትነት ስለሌለ ልዑሉ መለኮት ትሑት ስጋ፣ ትሑቱ ስጋ ልዑል መለኮት፣ ግዙፉ ስጋ ረቂቅ መለኮት፣ ረቂቁ መለኮት ግዙፍ ስጋ፣ ምሉኡ መለኮት ውሱን ስጋ፣ ውሱኑ ስጋ ምሉ መለኮት ሆኗል። ይህ ማለት የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል፣ የመለኮት ገንዘብ ለትስብእት፣ የትስብእት ገንዘብ ለመለኮት ሆኗል ማለት ነው። ታላቁ ሊቅ ቅዱስ ቄርሎስ እስክንድርያዊ የእስክንድርያ 24ኛ ፓትርያርክ ነው። ይህንን እንዲህ በማለት ይገልጧል። ይህ ምስጢረ ስጋዌ ሰው የመሆንን ምስጢር፣ ምስጢረ ተዋህዶን እንዲህ በማለት ይገልጣል። እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል፣ የቃል ገንዘብ ለስጋ ሆነ፣ የስጋ ገንዘብ ለቃል ሆነ በማለት ይናገራል። ይሄ ማለት ምን ማለት ነው? የኢትዮጵያ ሊቃውንት ይህንን ወደ ቅኔ ቀይረውታል። ጉባኤ ቃና ወደ ተባለ ቅኔ ቀይረውታል። ምን ብለውታል? ዮም ዕለተ ብዙኅ ብዕል እስመ ብዕለ ቃል ኮነ ለስጋ ወብዕለ ስጋ ለቃል። ዛሬ የብዙ ሀብት ጊዜ ነው። ዛሬ የብልጽግና ጊዜ ነው። የሀብት ጊዜ ነው። እስመ ብዕለ ቃል ኮነ ለስጋ ወብዕለ ስጋ ለቃል፣ የቃል ብልጽግና ለስጋ የስጋ ብልጽግና ለቃል ሆኗልና ዛሬ የብልጽግና ጊዜ ነው በማለት ኢትዮጵያዊው ሊቅ ባለቅኔ ጉባኤ ቃና ቅኔ አድርጎ ተቀኝቶታል ማለት ነው። የቄርሎስን ቃል ማለት ነው። የተዋህዶን ምስጢር
ስለዚህ ከበለሱ ጋር የተገናኘው ምንድን ነው ማለት ነው?
ከበለሱ ጋር የተገናኘው ምንድን ነው? ረሃብ ነው። ተራበ ነው። እንዴት ተራበ የሚለውን ነው እየገለጠ ያለው።
አሁን ፍሬ ስላልተገኘባት በለሲቱ ተረገመች። ይሄ ነገር ትርጓሜው እንዳለ ሆኖ እንደው ለእኛ ዘመን የሚሰጠን ትርጉም ማለት ትምህርት ምን ይሆን?
አዎ፣ እንግዲህ በለበሰው ስጋ ረሃብን ገንዘብ ማድረጉን ተናግረናል። ይቺ በለስ ለመረገም የበቃችበት ፀሐይ ወጥቶላት ዝናብ ዘንቦላት በቂ አፈር ታቅፋ ምንም ሳይጎድልባት፣ ነገር ግን ፀሐዩን ዝናቡን ተቀብላ አፈሩን ታቅፋ ያለ ፍሬ በመገኘቷ ነው በለሲቱ የተረገመችው። ፍሬ ልትሰጥ በሚገባት ጊዜ በፍሬ ወቅት ቅጠሏን አስፍታ ቅርንጫፎቿን አንሰራፍታ ፍሬ ሳታፈራ በመቅረቷ ነው። የዚች በለስ በፈጣሪዋ መረገምን አስመልክቶ ከቅዱስ ቄርሎስ ያው የክርስቶስን የረሃቡን ምክንያት ተናግሯል። ቅዱስ ዮሐንስ አፈወርቅ የተባለው ሌላኛው ሊቅ ደግሞ ስለ በለሲቱ በሚገባ ይገልጥልናል ማለት ነው። የዚህ በለስ በፈጣሪዋ መረገም ምንድን ነው የሚለውን ቅዱስ ዮሐንስ አፈወርቅ ብዙ አንክሮ የተሞላበት አስተያየት ሰጥቶበታል። ይህም በግብረ ሕማማት ላይ ጠዋት በሚነበበው ነግ በሚነበበው ግብረ ሕማማት ምንባብ ላይ የዮሐንስ አፈወርቅ መጽሐፍ በዚያ ላይ ይተነትናል ማለት ነው። በብዙ ሺህ የሚቆጠሩ ሰዎችን በጥቂት እንጀራ ያጠገበ እንደምን ተራበ ይላል። ክርስቶስ እንግዲህ በብዙ ሺህ የሚቆጠሩ ሰዎችን አብልቷል፣ አጠጥቷል። ሄሬኔዎስ የተባለው ሊቅ በሃይማኖት ድርሳኑ ይናገራል። ብዙዎችን እንዳጠገበ ከማሁ ርህበ እንደዚሁ ተራበ በማለት ይናገራል። እንግዲህ በአሳና በገብስ እንጀራ ብዙዎችን ያጠገበው አምላክ እንዴት ተራበ? ከበለስ ፍሬን እንደምን ፈለገ? ባህርንና ነፋሳትን በቃሉ ጸጥ ያደረገ፣ በባህር ላይ በእግሩ የሄደ፣ ማየት የተሳናቸውን ዓይናቸውን የገለጠ፣ ውሃውን ወደ ወይን ጠጅ የለወጠ እንደምን ተራበ? እንዴትስ እንደ ሩቅ ብእሲ ፍሬ ፈለገ? በመለኮታዊ እግሩ ወደ በለሲቱ መጥቶ በስግው አንደበት ለዘላለም ፍሬ አይገኝብሽ ብሎ ማለቱ ምስጢሩ ምንድን ነው ብሎ ሊቁ ቅዱስ ዮሐንስ አፈወርቅ ራሱ ከጠየቀ በኋላ የተራበው የሰውን ፍቅር እንጂ የበለስን ፍሬ አይደለም ይላል። በለስ የተባለው የሰው ልጅ ነው። ፍሬ የተባለው ደግሞ ፍቅር ነው። የሰው ልጅ ፍቅር ተራበ ነው የሚለው። ምክንያቱም ክርስቶስ ወደዚህ ዓለም የመጣው፣ አካላዊ ቃል እግዚአብሔር ወልድ ወደዚህ ዓለም የመጣው በፍቅር ምክንያት ነው። ቅዱስ ሕርያቆስ በቅዳሴ ማርያም ድርሰት ላይ ምን ይላል? ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ይላል። አካላዊ ቃል እግዚአብሔር ወልድን ፍቅር ከሰማይ ሳበው፣ ወአብጽሖ እስከ ለሞት፣ እስከ ሞት ድረስ አደረሰው በማለት ይናገራል።
መቼስ እነዚህ ሁሉ ነገሮች የሚነግሩን የጌታችን የኢየሱስ ክርስቶስ ፍቅር ለሰዎች ያለውን ልብ እና ራሱን አሳልፎ መስጠቱን የሚናገር ነው አለን። መልካም፣ እስቲ ቤተ መቅደስ ማጽዳቱ ላይ እንሂድ። ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት የሚል ቃል እናገኛለን እሱ ላይ። እና ምንድን ነበር የሆነው? የእሱስ ትምህርት ምንድን ነው?
አዎ፣ እንግዲህ በአጠቃላይ መለኮት በአካለ ሥጋ ወደ ኦሪት ቤተ ክህነት በመጣ ጊዜ ከመጻሕፍት በቀር ፍሬ ሃይማኖት ከሊቀ ካህናቱ እስከ ተራው ካህን ድረስ አልተገኘባቸው ነው የሚለው። መጽሐፍ ብቻ ነው ያለው። በቤተ ክህነቱ ውስጥ ብሉይ ኪዳን አለ፣ 46ቱ መጻሕፍተ ብሉያት አሉ። ፍሬ ሃይማኖት ግን የለም፣ ፍሬ ምግባር ግን የለም፣ ፍሬ አእምሮ ግን የለም።